ሰላም ሰላም አድማጭ ተመልካቾቻችን፣ እንግዲህ ዛሬ በአዲስ ፕሮግራም ተገናኝተናል። ይህ ፕሮግራም ከሌላው ጊዜ ለየት የሚለው በድምፅ ወይም ደግሞ ብቻ ነው ዛሬ የምናገኛችሁ። ፕሮግራማችን የሚደርሳችሁ በኦዲዮ ብቻ ነው፣ በድምፅ ስርጭት ነው። ለዛሬ ቪዲዮ ስርጭት አይኖረንም። ዋናው መልእክቱ አድማጭ ተመልካቾቻችን ጋር፣ የፕሮግራማችን ተሳታፊዎች ጋር እንዲደርስ ማድረግ ነው። ወደ የቪዲዮ ዝግጅት በቅርቡ በቀጣይ ዙር እንመለሳለን። ክረምቱ እንዴት ይዟችኋል? እንግዲህ ቅዝቃዜው በመላው ኢትዮጵያ በከፍተኛ ሁኔታ ቅዝቃዜ አለ። ይህን ቅዝቃዜ እንግዲህ ብዙ ማማረር አያስፈልግም። ቅዝቃዜም፣ ሙቀትም፣ ንፋስም ሁሉም ከተፈጥሮ ሕጎችና ዓለም ሚዛኗን ጠብቃ እንድትኖር ምክንያቱ እኛ አናውቅም እንጂ የፈጣሪ ፕሮግራም ነው። ባይሆን ማዘን ያለብን እኛ ይህን ቅዝቃዜ በልብስም በተለያዩ ሙቀት ሰጪ ምግቦችም በቫይታሚንም በካርቦሃይድሬትም በምንም ልንሻገረው እንችላለን። ይባስ ብሎ ደግሞ ገፋ ብሎ ከመጣ ወደ ቤትም ገብቶ ተጠቅልሎ በመተኛት ሙቀት በመፍጠር መሻገር ይቻላል። ግን እንደው በዚህ ወቅት ማሰብ ያለብን ጎዳና ላይ ያሉ ሕፃናት፣ ጥሩ መጠለያ የሌላቸው፣ ለቅዝቃዜም ለንፋስም ለብርድም የተጋለጡ እናት አዛውንቶቻችንን፣ በተለያየ ቦታ ደግሞ ምቾት በሌለበት ክሊኒክ ውስጥ፣ ሕክምና ውስጥ፣ እስር ቤት ውስጥ፣ በሃይማኖት ተቋማት ደግሞ ሕክምና የጸበል ሕክምና የሚከታተሉ የተለያየ ቦታ ያሉ ይሄን ቅዝቃዜ እኛ በልብስ በጥራጥሬም በካርቦሃይድሬትም መቋቋም ያቃተንን እንዴት ሊቋቋሙ ይችላሉ ብለን ለነሱ ነው ይበልጥ ማሰብ ያለብን። ቢያንስ እኛ መሸሻ አለን። በር ከፍተን ገብተን ወፍራም ካልሲት፣ ወፍራም ሹራብ፣ ጃኬትም ደርበን ይህን ወቅት መሻገር እንችላለን። አማራጭ የሌላቸው ወገኖቻችን አብዛኛው ማለት ይቻላል ጎዳና ላይ፣ ሰው በረንዳ ላይ መጠለያ ያጡ አሉ። ሽንፍሩም፣ ዝናቡም፣ ቅዝቃዜውም የሚያጠቃቸው እንግዲህ የተሻለ ዘመን ለነሱ እንዲያመጣ አላህን እየለመን እኛ ብዙ ማማረር አያስፈልግም፣ ልንሻገር የምንችለው ጉዳይ ስለሆነ። እንግዲህ ክረምቱን በተመለከተ ይህን ብለናችሁ ዛሬ ይዘን የመጣነው ወይም ይዤ የመጣሁት አንድ መወያያ ርዕስ የዘመናችን ዓለም አቀፋዊ የእግር ኳስ ስልጠና አሰልጣኞች በስልጠናው ዓለም በውጤት በንቃት እየተሳተፉ የሚገኙት ባለሙያዎች ምን አይነት አሰልጣኞች ናቸው? እነዚህ ውጤታማ የሆኑ በዘመናችን ውስጥ የሚጫወቱበት ስፍራ የፈጠረባቸው ተጽዕኖ ወይም አጋጣሚ አለ ወይ? በርካታ አሰልጣኞችን በዚህ 20 ዓመት ውስጥ በዲኤስቲቪ ከዛ በፊትም በሚተላለፉ የስፖርት ቻናሎች ልዩ ትኩረት አድርጌ እኔም ቤተሰቤም ኳስ የምንወድ ስለሆነ እከታተል ነበር። ዲኤስቲቪም በስርጭት ደረጃ ተመልካቾችን አጋጣሚውን እንዲያገኙ በማድረግ ከመላው ኢትዮጵያ ቀዳሚ ስርጭት የተጀመረው እኛ አካባቢ ነው። ያ አጋጣሚ የፈጠረልን መመቻቸትም ነበር ጉዳዮችን ለመገምገም። አሁን ይህ የማቀርበው ግምገማ ወይም ደግሞ የኔ ትዝብት በጥናት አልተረጋገጠም። ነገር ግን ቢጠና፣ በጥልቀት ቢመረመር፣ ዶክመንቶች ቢታዩ፣ ማስረጃዎች ቢወጡ ጠቃሚ ሊሆኑ ይችላሉ። የኔ ግምት ግን ትላልቅ የአውሮፓ ክለቦች፣ ብሔራዊ ቡድኖች በተለየ ሁኔታ ውጤታማ የሆኑ ስመጥር ባለሙያዎች አብዛኞቹ በጨዋታ ዘመናቸው ተመሳሳይ ወይም ደግሞ እጅግ ተቀራራቢ ስፍራ ላይ የሚጫወቱ ናቸው። በእኔ አጭርና ውስን ግንዛቤ የደረስኩበት እንደ highlight እንጂ ጥናት ተደርጎበት፣ survey ተደርጎ ወይም ደግሞ የዚህ የመረጃ አሰባሰብ ላይ ጠለቅ ተብሎ ባይታይም የራሴን ግን ግምት አይቼ ከአገራችን አሰልጣኞች ልምድ፣ ችሎታና ለእግር ኳስ ካላቸው ቅርበት አንጻር የትኛው ስፍራ ነው ኃላፊነትን ከመሸከም፣ ጫናን ከመቋቋም፣ ከአሰልጣኞች ወይም ደግሞ ከክለቡ አጨዋወት ጋር የበለጠ ቁርኝት ፈጥረው በግላቸው በዓለም ላይ ተደናቂ ውጤት ያስመዘገቡ አሰልጣኞች በጨዋታ ዘመናቸው የት ጋር ነው የሚጫወቱት? ኃላፊነታቸው ምን ነበር? አሁን ወደ አሰልጣኝነት ሙያ ከመጡ በኋላም ብዙ ያልከበዳቸው በተለያዩ ሊጎች፣ በተለያዩ ክለቦች፣ በብሔራዊ ቡድኖች በሚሰጣቸው ኃላፊነት የተሻለ ውጤት ያስመዘገቡ አሰልጣኞች የት ስፍራ ላይ ነው የሚጫወቱት ብዬ የአማካይ ስፍራ ተጫዋቾች ናቸው። በእኔ አጭር ግምገማ ብዙም ሰዓት ላለመውሰድ የአማካይ ስፍራ ተጫዋቾች እንቅስቃሴ ከኳስ ጋርም ይሁን ያለ ኳስ ከኋላ ያሉትንም ተከላካዮች ከፊት ያሉትንም አጥቂዎች በቀጥታም በተከታታይ የሚያገኙ በመሆኑ የአንድ ቡድን የመከላከልም የማጥቃትም ሚዛን ተጠብቆ የሚቆየው በእነዚህ ተጫዋቾች ነው። እነዚህ ተጫዋቾች የተቃራኒ ቡድን እንቅስቃሴ በማጥናትም በመረዳትም ወደሚፈልገው ጨዋታ እንቅስቃሴ በመግባት ሙሉ ኃላፊነት ያለው እነሱ ላይ ነው። ይህ የአሰልጣኙ ፍላጎት፣ የ tactical management ኡ፣ የ coaching staff ኡ አብዛኛው ነድፎ የሚወጣው የራሱንም አጨዋወት የተቃራኒም team አጨዋወት ነው። ስለዚህ ይህንን ሁለት እንደ መርህ የሚያዘው የራሳቸው አጨዋወት አለ፣ የተቃራኒም ቡድን አጨዋወት ማጥናት አለ። ይህ ሚዛኑ ተጠብቆ እንዲሄድ በአብዛኛው ኃላፊነት የሚሰጠው team ኡን ከኋላም ከፊትም ከክንፍም ያሉትን የሚያቀናጀው ይህ መሀል ላይ ያለው pillar ወይም ምሰሶ ነው። አማካዮች እንደ ግለሰብ አይደሉም፣ ከግለሰቡም በላይ ናቸው። ያለምንም አካላዊና አእምሯዊ እረፍት ለ90 ደቂቃዎች ቡድኑን ሲመሩ የሜዳ ውስጥ አሰልጣኝ አይነት ሚና አላቸው። ስለዚህ ያ experience ጥሩ አሰልጣኝ እንዲሆኑ ጠቅሟቸዋል ወይ የሚል የራሴ ግምት አለ። እንግዲህ ግምትና ጥናት ይለያያል። ለረጅም ጊዜ ነው ያየሁት። ይህንን ትኩረት ሰጥቼ የተከታተልኩት ጉዳይ ለምሳሌ በቀላሉ ምሳሌዎችን ብንወስድ ሪያል ማድሪድ ውስጥ አንጀሎቲን ብንወስድ ያስመዘገቡት ዋንጫ ከቼልሲ ጋር፣ ከኤሲ ሚላን ጋር፣ ከባየር ሙኒክ ጋር፣ ከፓሪስ ሴን ጀርሜን ጋር እንዲሁም ከሪያል ማድሪድ ጋር አስገራሚ ነው። በጨዋታ ዘመናቸው የት ጋር እንደሚጫወቱ እናውቃለን። ዚዳንን እንመልከት። ዚዳን በጣም ወደኋላ ባይሳብም ከፈረንሳይ ብሔራዊ ቡድን ውስጥ ከዴሻና ከቪዬራ፣ ከማኑኤል ፔቲ ወይም ደግሞ ከማክሌሊ ፊት ሆኖ ከነ ቴሪ ሄነሪ፣ ከነ ፔሬዝ ጋር፣ ከነ ትሪዚጌ፣ ከነ ዊልቶርድ ክንፍ ላይ እነ ካሬምቡ በነበሩ ሰዓትም እነ ጊቫርሽ በነበረም ደግሞ ዱጋሪም በነበረ ሰዓት የዚዳን ሚና እናውቃለን። ዚዳን ጁቬንቱስና ሪያል ማድሪድ ተጫዋች ሆኖም የሰራቸውን ታሪክ እናውቃለን። የአማካይ ክፍል ተጫዋች ነው። የባርሴሎናውን ራይካርድ፣ የአያክሱን ራይካርድ፣ የኤሲ ሚላኑ ራይካርድ ካየን ኤሲ ሚላን ውስጥ ከአሪጎ ሳኪ ጋር በነበረበት ጊዜ ከነ ዴሳይ ከነ አልበርቲኒ ጋር አማካይ ላይ የነበረው ሚና፣ ሆላንድ ውስጥም ሆኖ አያክስ ውስጥም ለሆላንድ ብሔራዊ ቡድንም የነበረው ሚና እናውቃለን። ምርጥ የአማካይ ክፍል ተጫዋች ነው። ጋርዲዮላን እኒ ጋርዲዮላ የአራት ቁጥሩ ለብሶ ከነ ኩመን ፊት ለፊት ሆኖ የባርሴሎናን ሚዛን ጠብቆ የትላልቅ ምርጥ አሰልጣኞችን ፍልስፍና ሜዳ ላይ ተግባራዊ እንዲያደርጉ የተግባራዊ አፈጻጸሙ ከሱ ስር እንደ አጀንዳ እየተነሳ ነው። ያ የባርሴሎና team ዓለም ላይ እንደ ምሳሌ ተጠቅሶ እስከ ዛሬ ድረስ ለብዙ ተንታኞች እንደ ጥናትም እንዲቀርብ የሚወራለት team የጀርባ አጥንቱ ጋርዲዮላ ነው። ጋርዲዮላ midfield ነው። አሁን የመረጥኳቸው midfield ኦች የተሻሉ በሚል ሳይሆን አብዛኛው midfield በቀድሞ የጨዋታ ዘመናቸው midfield የነበሩ አሁን ወደ አሰልጣኝነቱ አብዛኛው ገብተዋል። ውጤታማ ናቸው አይደሉም ሌላ ነገር ነው። እሱን በጋራ ግምገማ ውስጥ ነው የምናየው። ለምሳሌ ዲዬጎ ሲሞኒን ካየን የአርጀንቲና አትሌቲኮ ማድሪድ፣ ጣሊያንም እያለ ላዚዮ ምናምን ታውቁታላችሁ፣ midfield ነው። አሁንም እሱ የአትሌቲኮ ማድሪድ ውስጥ የረጅም ጊዜ አሰልጣኝ ሆነዋል። በቅርቡ አይታችሁ እንደሆን ስፔናዊው ሚካኤል አርቴታ ኤቨርተን ውስጥ፣ አርሴናል ውስጥ ጥሩ midfield ነው። ሜዳ ማንበብ ይችላል። ኃላፊነት አለው። አሁን የቀድሞ ክለቡን በአንድ ጊዜ ከሲቲ የ coaching staff ከምክትል አምጥተው ነው ዋና አሰልጣኝ አድርገው፣ ዘንድሮ ደግሞ በሚያስገርም ሁኔታ invest ተደርጎለት ተጫዋቾችን እያዘዋወረ ነው። ኃላፊነት ተሰጥቶታል። ይህም በሁለት የቀድሞ ክለቦቹ midfield ነው። ላምፓርድን በቼልሲ ውስጥ፣ በእንግሊዝ ብሔራዊ ቡድን ውስጥ midfield ነው። ቼልሲን በጥሩ ሁኔታ አዋቅሮ ድንቅ ድንቅ ተጫዋቾችን አስፈርሞ ያው ጊዜ በማይሰጡ ተጣዳፊ የእንግሊዝ ሚዲያዎች ተገፍቶ ጫና ተደርጎበት ክለብ እንዲለቅ ተደርጎ ከከረሙ በኋላ አሁን ኤቨርተን መጥቶ ኤቨርተን በመጨረሻው ቀን ከወራጅ ቀጠና አውጥቶ አትርፎት ለቀጣይ ዘመን በአነስተኛ ባጀት እየተንቀሳቀሰ ነው። እሱ ያፈራቸው ልጆች እናውቃለን። እንግዲህ ሙሉ ኃላፊነቱን ኤቨርተን ውስጥ ወስዶ ጥሩ ቡድን እየሰራ ነው። ኮንቴን እንመልከት። በጁቬንቱስ፣ በጣሊያን ብሔራዊ ቡድን፣ በኢንተር ሚላን፣ አሁን በቶተንሃም እየሰራ ያለውን team አይተናል። ለማሸነፍ ይከብዳል። አጨዋወቱ እንዴት ነው? የሚከተሉት አስተላለፍ እንዴት ነው? ማራኪ ጨዋታ no፣ እሱ ኃላፊነት ለመሸከም ዓለም ላይ midfielder ኦች እንዴት ይሾማሉ? ክለቦች እነሱን ይመርጣሉ። እነሱ ለኃላፊነቱ ቅርብ ሆኑ፣ ስልጠናውን በመውሰድ እነሱ ከሌሎቹ ይሻላሉ የሚል ነው የኔ ግምገማ እና የኔ ትንታኔ። ለምሳሌ ስቲቨን ጄራርድን እንመልከት። የሊቨርፑል መለያ ብቻ ለብሶ እንግሊዝ ውስጥ ተጫውቶ ሬንጀርስ ሄዶ ያለምንም መሸነፍ ደካማ የስኮትላንድ ሊግ በሁለት ክለቦች መካከል በሴልቲክ እና በሬንጀርስ መሀል የሚደረግ ቢሆንም በጥሩ ሪከርድ አሸንፎ መጥቶ አስቶን ቪላን ይዟል። አሁን አስቶን ቪላ ውስጥ እንግዲህ አምናም ስናይ ጥሩ ነገር እየሰራ ነው ያለው። የማንቸስተር ምክትሎቹንም ብናይ፣ እነ ካሪክን ብናይ፣ በፈረንሳይ ብሔራዊ ቡድን ለምሳሌ ዴሻ እንመልከት። ዴሻ የተለያዩ ክለቦች ተጫውቷል። ግን የጥርሱን የነቀለበት ማርሴ አንድ ጊዜ 1991 92 መሰለኝ እነ ባሲል ቦሊ፣ እነ ዴሳይ፣ እነ ሙለር፣ እነ ላማ በነበሩ፣ እነ ሎረን ብሎ ባሉት team ኤሲ ሚላንን 1-0 አሸንፎ ከጨዋታ መጭበርበር ጋር team ኡ እንዲቀጣ ሲደረግ እዛ team ውስጥ የጀርባ አጥንት የነበረ ሰው ነው። ከዛ በኋላ ጁቬንቱስ ሄዶ ከነ ሊፒ ጋር እሱ የሰራውን ታሪክ፣ ያገኘውን ዋንጫ እንግዲህ ማራኪ አይደለም። ዴሻ ቡድን ይመራል። ምንም pass ኡም accuracy ውም tackle ኡም ምኑ ብዙም የሚማርክ አይደለም። ግን ሁሉም አሰልጣኞች ይመርጡታል። ከነሱ ጋር ባለው መናበብ እንግዲህ አስገራሚ team ሰርቶ የዓለም ዋንጫን ወስዷል። አውሮፓ finalist ነው። ፈረንሳዮቹም ሳይጣደፉ እስካሁን ይዘውታል። እንግዲህ ውጤታማ ሆኗል። እነ ሲዶርፍም አሰልጣኝ ሆነው ውጤታማ ባይሆኑም ኤሲ ሚላን ይዟል። እነ ጋቱሶንም ማየት ይቻላል። ኤሲ ሚላንን የመሰለ ግዙፍ ቡድን፣ ናፖሊን የመሰለ ትልቅ ክለብ፣ ቫሌንሺያን የመሰለ የስፔን team አሁን ደግሞ ይዟል። እነዚህ አሁን በሙሉ የዘረዘርኳቸው በዓለም ላይ ያሉ በቀድሞ የክለብ ታሪካቸው የአማካይ ስፍራ ተጫዋቾች ናቸው። እነዚህን ለናሙና ነው የወሰድነው። በርካቶች አሉ፣ አጥቂዎች አሉ፣ እነ ኢንዛጊ፣ ተከላካይ አሉ፣ እነ ፖቼቲኖ አሉ። በአማካይ፣ በተከላካይ ቦታ፣ በአጥቂ ቦታ የተጫወቱ። ነገር ግን እነ ዚዳንን እነ ጋርዲዮላን ስናይ፣ እነ ቲጋናን ስናይ፣ ጁቬንቱስ ውስጥ አሁን ፒርሎ ጁቬንቱስ ውስጥ የጀርባ አጥንት የቡድኑ የማቀጣጠያው መነሻ ነው። እሱ አማካይ ተጫዋች ነው። በተለያየ ክለቦች ይፈለጋል። ጁቬንቱስ ውስጥ ውጤታማ አይሁን እንጂ ዓለም ትኩረት ሰጥቶ ሲከታተለው የነበረው ነው። የፈረንሳይ ብሔራዊ ቡድን ከነ ኤሜ ዣኬ በኋላ መሰለኝ እነ ቦጎሲያን የሚባሉ midfield ተጫዋቾች አሉ። Coaching staff ውስጥ ነበሩ። በቅርቡ በዓለም ላይ አስገራሚ ታሪክ የሰራው የሴኔጋል ቡድን የዓለም ዋንጫን አልፏል። የአፍሪካ ዋንጫን በታሪክ እነ ማኔን ይዞ አሸናፊ የሆነው አሊዮ ሲሴ የረጅም ጊዜ የሴኔጋል midfield ነው። ታውቁታላችሁ። ድካም አልባው midfield ነው። እነ ዛሬ በነ ዲዮፍ ጊዜም ታውቁታላቸው። ከዛ በፊት እነ የቦልተን የነበሩት የሴኔጋል የቀድሞ ተጫዋቾች በነበሩ ሰዓትም በትዕግስት ሴኔጋሎች team ሰጥተውት ውጤቱን አይተዋል። ያ ውጤትም ከእንግዲህ የተወሰነች ጊዜ ከነ ኤሪክሰንም ጋር ሰርቷል። ከአገር በቀል ዜጎቻቸውም ጋር አሰልጣኝ በሆኑ ጊዜ የውጣ ውረዱን ከሴኔጋል team ጋር የተሸከመ ወጣት አሰልጣኝ ነው። አሁን እንግዲህ በአንድ ዓመት ለአፍሪካ ዋንጫም አልፎ የአፍሪካ ዋንጫን አንስቶ ሴኔጋልንም ለዓለም ዋንጫ ለኳታሩ አሳልፎ ያለው midfield ነው። ቲም ሼርውድን ታውቁታላችሁ። ጥንት ድሮ ብላክበርን ዋንጫ የበላበት team ና አለን ሺረር በነበሩበት team ውስጥ አስገራሚው midfield አንደኛ በትንታኔም በእንቅስቃሴም team በመምራትም ቲም ሼርውድ እንደ እንግሊዛውያን አይደለም። ቲም ሼርውድ እና ሬድናፕ እንግሊዝ ውስጥ ያሉ ረቂቅ ስፔናውያን ነው የሚመስሉት። ቲም ሼርውድ አስቶን ቪላን ይዞ ቶትናምንም ይዞ ያው ስለማይታገሱ ነው። ግሌን ሆድል፣ ወደፊት ግሌን ሆድል ላይ በሰፊው እንመጣለን። የአርሰን ቬንገር የበኩር ልጅ ነው። እሳቸው ገና እንቅስቃሴ ጀምሮ ሞናኮን በያዙበት ዘመን እንግዲህ የንስር አይን ያለው ሰው ነው ቬንገር። ውቅያኖስ ውስጥ የሚሄድ አሳ ሊያይ የሚችል የንስር አይን ያለው አሰልጣኝ ነው። ስለ ቬንገር ለማውራት የነፍስያም የእግር ኳሳዊም ጦሃራ ያስፈልጋል። ስለ ቬንገር ለማውራት ቬንገር ከእንግሊዝ ግሌን ሆድልን ወስዶ ሞናኮ ውስጥ ትንሽ ካቆዩት በኋላ እሳቸው ወደ ጃፓን ምናምን ሲሄዱ እሱ ወደ እንግሊዝ መጥቶ 1998 እነ ማይክል ኦንን በዛ ዕድሜ ያሰለፈው የግሌን ሆድል team፣ ቶትናምን የያዘው የግሌን ሆድል team፣ የ98ቱ የዓለም ዋንጫ እነ ቤካም፣ ስኮልስ የነበሩበት team፣ እነ ማይክል ኦውን ከአርጀንቲና ጋር ያንን ታሪክ የሰሩበት team ውስጥ team ኡ ከሌሎቹ እንግሊዛውያን team ኦች ትንሽ ወዝ ያለው ለማየት የሚያምር team የሰራ ነው ግሌን ሆድል። ያው ትንሽ የአካል ጉዳተኞች ጋር በተያያዘ የተናገረው ተገቢ ያልሆነ ነገር በነ ቶኒ ብሌር የእንግሊዝ የወቅቱ ጠቅላይ ሚኒስትር የሌበር ፓርቲ አባል እና የፓርቲው ሊቀመንበር የሆኑትን የእንግሊዝ ጠቅላይ ሚኒስትር በቀጥታ resign ቢያደርግ ይሻላል ተብሎ ነው ግሌን ሆድል የለቀቀው። እነሱ ሁሉ በክለቦቻቸው midfield ናቸው። ጥሩ team ሰርተዋል። አሁን አርጀንቲና team ውስጥ፣ ይቅርታ፣ የኮፓ አሜሪካን ዋንጫ አንስተው ለዓለም ዋንጫ በጊዜ አልፈው ሜሲ ከተሰናበተበት መልሰው ወደ ድሮ rhythm ኡ እንዲገባ ብራዚል ውስጥ የተዘጋጀውን የኮፓ አሜሪካን ዋንጫ አርጀንቲና ተረጋግታ ከዛ የመሸነፍ phobia ወጥታ በአዲስ መልክ የተቀናጀውን team የሰሩት ስኮሎኒ እና ፓብሎ አይማር ናቸው። ሁለቱም midfield ናቸው። ያኛው ላካሮኛ ውስጥ እያለ ትንሽ aggressive ነው፣ ታውቁታላችሁ። ያ ኤሲ ሚላንን የቀለበሰውን የላኮሮኛ team ውስጥ በመጠኑ ይሳተፍ ነበር። የዛኔ እነ አልቤልዳ ቦታውን ስለያዙ ብዙ አይሰለፍም። ፓብሎ አይማርን በቫሌንሺያ ታውቁታላችሁ ከነ ቤኒቴዝም ጋር፣ ከዛ በኋላም ታውቁታላችሁ። እነ ማራዶና አንድ ጨዋታ ስቴዲየም ውስጥ ከፍዬ ገብቼ ማየት የምፈልጋቸው ጥቂት ተጫዋቾች ውስጥ አንዱ ኔማር አይማር ነው ይላል። እንግዲህ አይማር አርጀንቲና staff ውስጥ አለ። ጥበበኛ midfield ነው። በተለይ እሱ ትንሽ ወደፊት ይሳብና ከነበሩት አጥቂዎች ጀርባ ነው የሚጫወተው። More ወደኋላ የሚመለስ ልጅ አይደለም። ቲያጎ ሞታን አይታችሁታል። ብራዚላዊ ነው። የጣሊያን ዜግነት ቀይሮ ኢንተር ሚላን ውስጥ፣ ባርሴሎና ውስጥ team እንዴት እንደሚያረጋጋ እጅግ በጣም ዘገምተኛ ግን ኳሶቹ ከነ ሪኬልሜ በነ ሪዶንዶ ደረጃ ሊገመቱ የሚችሉ ናቸው። ሲፈልግ የመሀል ሊብሮ ነው ይጫወታል። ከዛ ፈቀቅ ብሎ አሁን እነ ቡስኬት የሚጫወቱበት ቦታም ይጫወታል። አስደናቂ ሰው ነው። ጄኖዋ ውስጥ አዲስ ፍልስፍና አሳይቶ አሁን ስፔዛ ነው ያለው። ጊዜ ከተሰጠው ምርጥ team የሚሰራ ነው፣ ግን ጥበበኛ midfield ነው። እሱም በጊዜው እነ ጉቲ የማድሪድ ወጣት team ን አሁን ይዞ ለማድሪድ በአንድ ወቅት እነ ዚዳን ተነስተው አንጀሎቲ ከመምጣታቸው በፊት ማን ይተካ በሚል እንትን እነ ራውል ይሻላሉ ሌሎቹ ምናምን በሚባል ጊዜ የተጠቆመ ወጣት ነው ጉቲ። ጉቲን ይመስለኛል 14 ቁጥር ለብሶ midfield ኡ ላይ በግራ እግሩ አስገራሚ ኳስ ሲያደራጅ የነበረ ወጣት ነው። አሁን ተስፋ የተጣለበት አሰልጣኝ ነው። እሱ አሁን እሱ ወደ ወጣቶቹ ማብቃት ወደ ዋናው team መቀላቀሉ የማይቀር ነው። አሁን በቅርቡ ደግሞ በዓለም መነጋገሪያ ሆኖ ባርሴሎና አሰልጣኙን ካሰናበተ በኋላ አረብ ሀገር ውስጥ ሲጫወት ሲያሰለጥን የቆየው ዣቪ መጥቷል። ዣቪ የፕላኔታችን አስደናቂ midfield ነው። ስለዚህ ክለቦች ያመጡት ባርሴሎና ውስጥ ባለው ቆይታና በአከማቸው ዋንጫ ልክ አይደለም። ለምን midfield ላይ ከአሰልጣኝ ጋር ያለውን ቁርኝት፣ የአሰልጣኙን የአጨዋወት system ፍልስፍና ተግባራዊ ሊያደርግ የሚችሉ ተጫዋቾች የሚነገራቸው ወይም ከአሰልጣኙ ጋር ያላቸው ቆይታ የተለየ ስለሆነ እንደ ቤተኛ ያንን ነገር እየሰሙ እየሰሙ ሜዳ ላይ exercise ያደርጋሉ። እረፍት ላይ እርማት ይደረጋል። ጨዋታው ካለቀ በኋላ ጠንካራ ጎኑ እንዲታረም፣ ደካማ ጎኑ እንዲታረም፣ ጠንካራው እንዲጎለብት የተለያዩ ስራዎች ይሰራሉ። በዛ ጥናታዊ ምርምር ክለቦች የራሳቸውን ያደራጃሉ፣ አጨዋወታቸውን ይነድፋሉ፣ ተቃራኒን ይገመግማሉ። እንዴት መጫወት አለብን፣ ሲበለጡ እንዴት ማስተካከል አለብን፣ ሲበልጡ እንዴት ማጠናከር፣ ይሄ ሁሉ ሲሰራ ከተቃራኒ ቡድን ቀዳዳ የሚፈልግ፣ የተቃራኒ ቡድን ድክመት ተደራጅቶ ቦታ ሳይዝ ማስጨነቅ፣ በራሱ ቡድን ውስጥ ያለውን ክፍተት ያልተደራጀውን ነገር ማዘጋት፣ team ኡን እንደ team ነፍስ እየዘሩ የሜዳ ውስጥ አሰልጣኞች መሃል አንዱ ዣቪ ነው፣ ጋርዲዮላ ነው፣ ዚዳን ነው፣ አርቴታ ነው፣ ቪዬራ ነው፣ ላምፓርድ ነው፣ ስቴቨን ጀራርድ ነው። እነዚህ የዘረዘርናቸው በሙሉ midfield ኦች ናቸው። የእነ ፒርሎን የ midfield ዘመን አጨዋወት ታውቃላችሁ። ጁቬንቱስ ከፒርሎ ኳስ ከተነጠቀ ይገባል። ምክንያቱም የ team ኡ የኳስ መነሻ ነው። ስለዚህ በ90 ደቂቃ ውስጥ እሱ ጋር የመጡ ኳሶች እንዳይበላሽ ተደርጎ የታሰበበት ቦታ እንዲደርስ ማድረግ ትልቅ ኃላፊነት ነው። ስለዚህ እነዚህ ተጫዋቾች በጨዋታ ዘመናቸው የመሃል አማካይ ተጫዋች የሆኑ ልጆች ወደ ስልጠናው ለመግባት ነፍስያቸው ወይም ፍላጎታቸው በጣም ቅርብ ነው። ያልተሳካላቸውም አሉ። እነ ሮይ ኪንም midfield ነው፣ ብዙ አይሳካለት እንጂ እንመጣለን። ያልተሳካላቸው እነ ስኮልስ አሉ። የማንቸስተር በርካታ ተጫዋቾች፣ የአርሴናል በርካታ ተጫዋቾች በቅርብ ቀን ቬንገር ለዓለም እግር ኳስ ያበረከቱት፣ ፈርጉሰን፣ ሊፒ፣ ሳኪ፣ አሪጎ ሳኪ ያበረከቱት ብለን በምንተነትንበት ጊዜ የምናየው ይሆናል። ብዙ ያልተሳካላቸው ተጫዋቾች አሉ። በተለይ በተለይ ከፈርጉሰን ስር ቆይተው ወደ አሰልጣኝነት የገቡ ባለሙያዎች በኔ የግርድፍ ጥናት ከ90% በላይ አልተሳካላቸውም። ከአርሴን ቬንገር ጋር የሰሩ ከ85% በላይ መሳካት አይደለም፣ በዓለም አቀፍ ደረጃ የ football ዳይሬክተርነት፣ የቴክኒክ ዳይሬክተርነት ሹመት አግኝተው እየሰሩ ነው። በእሳቸውም ስር ሰርተው ያልተሳካላቸው አሉ። ቶኒ አደምስ፣ እሱ ወደፊት እንመጣለን። የያዝነውን አጀንዳ ብዙ ሳንለቅ ከእናንተ ጋር ለመወያየት ነው። እና አንድ የ midfield ተጫዋች ወደ ሜዳ ሲገቡ ወይም ከሜዳ እረፍት ሲወጡ ወይም ደግሞ አጠቃላይ ቴክኒካዊ ግምገማ ሲደረግ ለሌሎቹ የሚሰጠው mission በቦታቸው ላይ መፈጸም ያለባቸውን ነው። አንድ አጥቂ የትኛው position ላይ ነፃ ሆኖ፣ የትኛውን ክፍተት ጠብቆ፣ የትኛው ተከላካይ በጀርባው አልፎ ወይም የሚሰጠውን ኳስ cross ከሆነ ቤት፣ እነዚህ ጥናቶች ተሰጥተው እሱ ጎሉ ላይ ነው training ኡን የሚሰራው። ተከላካዮችም ስለ marking፣ ስለ rotation፣ ስለ positional አጨዋወት የራሳቸው ሚና። ይሄ አማካይ ግን the whole team ኡን ተሸክሞ ነው የሚገባው። አማካዩ ጋር የተዘናጋ ነገር፣ አማካዩ ጋር የነበረ ግድፈት ካለ ጉዳዮች ይበላሻሉ። ስለዚህ በአንድ ወቅት የሊቨርፑሉ ራፋ ቤኒቴዝ ዓለም ላይ midfield ኦች የሚሰሩትን ሚና ስለሚረዳ ከስፔን ጋርሺያ የሚባል አጭር ኮሪያ የሚመስል ልጅ አምጥቶ ሊቨርፑል ውስጥ 10 ቁጥር መለያ አልብሶ ያጫውተው ነበር። ብዙ ጊዜ የተቃራኒ midfield ኳስ እንቅስቃሴ ውስጥ እያለ ከሊቨርፑል እግር ኳስ ሲወጣ የተቃራኒ ቡድን ከበረኛው ኳስ ሊጀምር ሲል እሱ mark የሚያስደርገው ያንን አሁን የምንለው midfield ነው። አደረጃጀቱ እንዳይጀመር አካላዊ ጥንካሬው፣ ቁመቱ፣ የ physical fitness ኡ በጣም ደካማ ነው። ግን በሰውነቱ ያንን midfield ነፃነት እንዳያገኝ ያደርግና የተቃራኒን team አደረጃጀት ያባክን ነበር። ይሄ ወደፊት ቪዲዮ እያወረዳችሁ ማየት ትችላላችሁ። ይሄኛው እኔ እነ ቤኒቴዝ መጥተው እነ ጄራር ከለቀቁ በኋላ በቤኒቴዝ ቆይታ ጊዜ ቤኒቴዝ ካስፈረማቸው ልጆች መሃል እነ ዛቪ አሎንሶ፣ እነ ማቸራኖ፣ እነ ሲሴኮ፣ እነ ጄራርድ midfield እያሉ ያንን midfield ግን mark የሚያስደርገው በተደራቢ አጥቂ ነበር። ስለዚህ እነዚህ ነገሮች ትኩረት አድርጌ ስከታተል አማካይ ተጫዋቾች ለምን ለአሰልጣኝነት ይቀርባሉ የሚል ነው። ወደ እኛ ሀገር እንምጣ። ካላበዛውባችሁ ወደ እኛ ሀገር ስንመጣ የእኛ ሀገር ተጫዋቾች ለምሳሌ midfield ብንወስድ ከአሰልጣኞቻችን ዘራይ ሲዳማና ኢትዮጵያ ቡና ተጫውተዋል። ሙሉጌታ ምህረት የምታውቁት ነው። የረጅም ጊዜ በሀገራችን ካርድም ያልተመለከተ ተጫዋች እንደሆነ ይነገራል። Midfield ነው። አሁን የፋሲሉ caretaker እና አሁን የቋሚነት ሹመት የተሰጠው ቲጋና በጨዋታ ዘመኑ እርሻ ሰብል ላይ ምናምን በነበረ ጊዜ እጅግ በጣም አስገራሚ midfield እንደሆነ ታውቃላችሁ። ካሳይ አራጌም midfield ሆኖ ስለ ካሳይ ማብራራት አያስፈልግም። ቡና ውስጥ ካሳይና አንድ ናይጄሪያ የሚባል ጥቁር ልጅ አለ። ስሙን አሁን አላስታውስም። ናይጄሪያ ነው የሚባለው እሱ ልጅ። እንግዲህ ካሳይ ቅመም ነው። እኔ ግን ያ ናይጄሪያ የሚባለው ልጅ ጋዜጠኞችም አያወሩለትም፣ ሚዲያ ላይም ስለሱ አይነሳም። እንግዲህ በወቅቱ እንዴት እያየን እንደሆን አላቅም። ካሳዬ ጥልዬ እና ናይጄሪያ መሀል ላይ እያሉ ከማንም ጋር ሳይጋጭ ከማንም ጋር tackle ሳይገባ በጣም በጣም እጅግ እጅግ አስገራሚ ረቂቅ እግር ኳስ ተጫዋች ነው። አሁን ሚዲያ ላይም ስሙን ሰምቼ አላቅም። አገር ውስጥ ይሁን ውጭ ይሁን አላቅም። እንደዛ አይነት midfield ኦች አሉ። ካሳይን ከዛ ጋር ለማንሳት ነው። ለምሳሌ ዮሐንስ ሳህለ፣ ማንጎ፣ ፋሲል ተካልኝ፣ ዘሪሁን ሸንገታ ምናምን በሀገራችን በክለቦቻቸው ቀድሞ ተከላካይ የነበሩ ናቸው። ገብረመድህን ኃይሌ፣ ዮርዳኖስ፣ መሳይ ተፈሪ፣ አሸናፊ በቀለ እነዚህ በክለቦቻቸው አጥቂ ሆኖ የተጫወቱ ናቸው። ዘላለም ሞሪኖ፣ አብርሃም መብራቱ፣ ተመስገን ዳና እንግዲህ በክለብ ደረጃ ከፍ ብሎ ወይም ደግሞ ክፍያ በተጀመረበት የኢትዮጵያ ሊግ ውስጥ ሲጫወቱ እኔ አላስታውስም። ግን ኳስን በመገንዘብ ኳስን በመረዳት የራሳቸው ክህሎት ችሎታ አላቸው። ለምሳሌ የዘላለምን team ምሳሌ ማድረግ ይቻላል። ሲዳማ የነበረውን team ምን አይነት team እንደሰራ፣ ደቡብ ፖሊስም በተለይ ደግሞ ወላይታ ድቻ ይወርዳል ተብሎ በነበረ ሰዓት ደለለኝ ደቻሳን አንስቶ ሞሪኖን ካመጣ በኋላ ከመውረድ አይደል የትላልቆቹ team ኦች በሙሉ ፈተና ሆኗል። የእሱን team መስበር እንደሚያስቸግር አሰፋው ሲሶ ይነግረኝ ነበር። አንዴ ሜዳ ላይ ከቋጠረ የእሱን ጫፉ ማግኘት አይቻልም፣ የእሱን team ማስከፈት አይቻልም። አብርሃምም በሰበታ ላይ ጥሩ ባይሆን ባህር ዳርም ቢንገዳገድ ባለው አጥቂ የሆኑ አሰልጣኞች በወቅቱ አጥቂ የነበሩት ገብረመድህን ኃይሌ፣ ጸጋዬ ኪዳነ ማርያም፣ መሳይ ተፈሪ፣ ዮርዳኖስ አባይ፣ አሸናፊ በቀለ እነዚህ አጥቂዎች የነበሩ ነው በጨዋታ ዘመናቸው። Experience ባለው ስልጠና አገርም እየረዳ ነው። ጥሩ team ም እንደሚሰራ አሉ። ተመስገን ዳናን እንግዲህ ወልቂጤ ላይ አይተነዋል። ብዙ ውጤታማ ባይሆንም አሁን ግዙፉን ቡናን ይዟል። በጨዋታ ዘመን የት position ላይ ተጫወቱ የሚለውን የምናውቃቸውን እነዚህ እንትን ብለናል፣ ዘርዝረናል። ምናልባት የድሬዳዋው የተሰናበተው ሳምሶን፣ ከዛ በፊት ደግሞ ዘማሪያም የት position እንደሚጫወቱ በጨዋታ ዘመናቸው መረጃ የለኝም በግርድፉ። እኛ ሀገር አንድ ትልቅ ልንረዳ የሚገባው ነገር እነዚህ አሁን የዘረዘርኳቸው ልጆች ለምን አሰልጣኝ ሆኑ፣ እንዴት አሰልጣኝ ሆኑ ስንል ዘራይ በተረጋጋ ክለብ ውስጥ ነው የቆየው። ካሳዬ አራጌ ከ15 ዓመት ያህል ቡና ውስጥ ነው። ሙሉጌታ ምህረት ተረጋግቶ ነው ክለብ ውስጥ የቆየው።
ቲጋናም የተረጋጋ ሰው ነው። ማንጎ የጨዋታ ዘመኑን እርሻና ቡና መሰለኝ የጨረሰው። ዮሐንስ ሳህሌም ጊዮርጊስ ነው። ፋሲል ተካልኝ ሌላ team ሲጫወት አላየሁትም። በቀኝ በኩል በተለይ የአስራት ኃይሌ team በነበረ ሰዓት ዘሪሁን ሸንገታ፣ ጸጋይ ባቲ፣ ፋሲል ተካልኝ ሆነው ጌታሁንና ታዲዮስ በረኛ በነበሩ ጊዜ ከፊት ለፊት አሸናፊ ሲሳይ ማነው ቆጬ በነበረችበት ወቅት አጭሩ አጥቂ የጊዮርጊሱ 7 ቁጥር ቅርጹ የሚያምር በናሰግድ ዘመን አስደናቂ አጥቂ ነበር። አሸናፊ መሰለኝ እና ቆጬ አጥቂ በነበሩ እነ አንተነህ አላምረው midfield በነበሩበት team እነ አንተነህ ፈለቀ ባሉበት ሰዓት አስገራሚ ነበር። ፋሲል ተካልኝ ረጅም ዓመት እዛ ነው የተጫወተው። የተረጋጋ ነበር። ገብረመድህን እንግዲህ ከባህር ዳር ከመጣ በኋላ ባህር ዳር ውስጥ የባስኬትና እግር ኳስ ነው የሚጫወተው። ከባህር ዳር መጥቶ ጊዮርጊስ ውስጥ ነው ያንን ሁሉ አገልግሎት ከሙሉጌታ ከበደ ጋር ያንን team ከመንግስቱ ወርቁ፣ ከካሳሁን ተካ፣ ከአስራት ኃይሌ ጋር የነ ሉቾ የነ የአሁኑ ከፋሲል የተሰናበተው ስዩም ከበደ፣ ሙሉጌታ ከበደ አስገራሚ team ነው። ከነ አዲሴ ጋር ገብረመድህን የነበረው የተረጋጋ team ነው። ዮርዳኖስ አባይን የምታውቁት ነው። በኢትዮጵያ እግር ኳስ ውስጥ ተረጋግቶ አንድ ክለብ ውስጥ በሰከነ ሁኔታ ስለቆየ ኮከብ ግብ አግቢም ነበር። መሳይ ተፈሪም ከአርባ ምንጭ ጋር እንግዲህ በሰከነ ሁኔታ የተጫወተ ልጅ ነው። አሸናፊ በቀለም የኳስ ሕይወቱ ከኢትዮጵያ ንግድ ባንክ ጋር የተያዘ ነው። ይህን ያመጣሁት ለምንድን ነው? እነዚህ የተነተንኳቸው ስማቸውን የጠራኋቸው አሰልጣኞች አሰልጣኝ የሆኑት team ኣቸው ውስጥ ሰክነው ስለተጫወቱ ነው። ከአሰልጣኞቻቸው ጋር የትኛውም አሰልጣኝ ይቀያየር ረክተው አንድ team ውስጥ ቆይተዋል። በረጉበት ዘመን ለክለቦቻቸው መጫወት ብቻ ሳይሆን በቆይታቸው ሙያዊ እውቀትን፣ ግንዛቤን፣ የአሰልጣኝ ፍላጎትን በውስጣቸው ስለሰከነ አንድ team ውስጥ ሰክነው ስላሉ በሚያገኙት experience፣ በሚያገኙት ጉለት፣ በሚጨምሩት ክህሎት፣ በማሸነፍ እና በመሸነፍ ባለው ሂደት በአንድ መለያ ውስጥ ዘውትር ለመስራት በሚያስቡት ነገር ስለሰከኑ፣ ከቦታ ቦታ ስለማይቀያየሩ፣ የተለያየ ክለብ ውስጥ ስለማይሯሯጡ ቀጣይ ህይወታቸውን ወደ አሰልጣኝነት ለመሄድ በአንድ ቦታ ተረጋግተው ከተወሰኑ ጥቂት አሰልጣኞች ጋር ሙያ ስለቀሰሙ ያችን apply ለማድረግ በታሪክ አጋጣሚ የሚሆን በፍላጎት የሚሆን በክለቦች ጫና የሚሆን ወደ አሰልጣኝነት ሙያ መጥተዋል። ይብዛም ቢነስ ይችን ሀገር በአሰልጣኝነት ደግፎ ያዙ እነዚህ ሰዎች ናቸው። በሙያ ቢታገዙ ኢትዮጵያ ዓለም አቀፍ የስልጠና ኮንቬንሽንን ተፈራርማ የኢትዮጵያ እግር ኳስ ፌዴሬሽን ውስጥ ያሉ የቴክኒክ ኮሚቴዎች የኢትዮጵያ የስልጠና manual ቢያዘጋጁና በአገር ውስጥ ታዋቂ አሰልጣኞች experience ባላቸው ደግሞ ስልጠና ቢሰጣቸው እነዚህ ማዳበር ይቻላል። አሁን ቅድም ከአንቸሎቲ፣ ዚዳን እና ጋርዲዮላ ወደ ኢትዮጵያዊ አሰልጣኞቻችን የመጣሁት የእኛ ሀገር አሰልጣኞች ለምን midfield አልሆኑም በሚል አይደለም። እነዚህ ዓለም ላይ ያሉ አሰልጣኞች አብዛኞቹ እኔ የጠቀስኳቸው በተረጋጋ team ውስጥ ከተረጋጋ አሰልጣኝ ጋር ቆይተው ያገኙት እውቀት ነው። ከክለቡ ጋር ስትረጋጋ ጋርዲዮላ ውጤታማ ሆኗል። ከቬንገር ጋር ሲረጋጉ እነ ቪዬራ እነ አርቴታ ጥሩ አሰልጣኝ ሆነዋል። ቼልሲ ውስጥ የመቆየቱ ጉዳይ ነው። ላምፓርድን ከሞሪኖም ከስኮላሪም ከአንጀሎቲም ከእነሱ የቀሰማቸው እውቀቶች ለዛሬ ጠቅመውታል። ሁሉንም ካየን ከትላልቅ አሰልጣኝ ጋር መቆየታቸው ውጤታማ ቢያንስ ዘርፍ ውስጥ ኃላፊነት ወስዶ እንዲሰሩ አድርጓል። እነ ካሳይን፣ እነ ማንጎን፣ እነ ዮሐንስ ሳህሌን፣ እነ ፋሲል ተካልኝን፣ እነ ዘሪሁን ሸንገታን፣ ሙሉጌታ ምህረትን፣ ዘርአይን፣ ቲጋናን ሁሉንም ብናያቸው እነ ገብረ መድህንን፣ ዮርዳኖስን ሁሉም ብናይ አንድ አሰልጣኝ ፍላጎቱን፣ ሀሳቡን፣ ፍልስፍናውን apply ማድረግ የፈለገበት team ውስጥ ቢያንስ ከዛ አሰልጣኝ ጋር ቢያንስ 2 ዓመት፣ 3 ዓመት፣ 4 ዓመት አብረው ቆይተዋል። 10 15 ዓመትም የቆዩ አሉ። ስለዚህ እነዚህ ሰዎች ከጠዋት እስከ ማታ ከዓመት እስከ ዓመት አንድ ስራ ውስጥ በአንድ አካባቢ ውስጥ በአንድ atmosphere ውስጥ ቆይተዋል። ለመቅሰም የእፎይታ ጊዜ ነበራቸው። አሁን እንመልከት። ለምንድን ነው ወጣት አሰልጣኞችን አሁን ማፍራት ያልተቻለው?
አሰልጣኞቹ የተጫዋቾቻችን የአሰልጣኞቻችን አለመረጋጋት፣ አለመስከን ከምን የመነጨ ነው? ኳሱ በባለሙያዎቹ፣ የኳሱ የክለቦች አስተዳደር ከሙያው፣ ከኳስ ፍቅር፣ ከባለሙያዎች ጋር ለረጅም ጊዜ target አድርገው ውጤትን target አድርጎ ከሚንቀሳቀስ መዋቅር ውስጥ የተቀጠሩ ስላልሆነ፣ አምና ብንጠቅስ እኮ አምስት አሰልጣኝ መሰለኝ ያልተባረረው። ከ16 team ውስጥ 9፣ 10፣ 11 አሰልጣኞችን ያባረረ እግር ኳስ እንግሊዝም ቻይናም እኛ ነን የጀመርነው ይላሉ። ብራዚልም እኔ ነኝ የጀመርኩት ትላለች። በኳስ ጅማሬ ላይ ዓለም ብዙ ይጨቃጨቃል። ማንም ይጀምር ማን በአንድ ዓመት ውስጥ እንደዚህ አይነት አሰልጣኝ ከ2000 ይሁን 2 ሚሊዮን ዓመት በፊት ኳስ ከተመሰረተ ጀምሮ በአንድ ዓመት እንደዚህ አሰልጣኝ የተባረረበት ሊግ የለም። ጣሊያን አንዳንድ ጊዜ በ31 ቀንም በ31 ደቂቃም ሰው ያባራሉ። ለምሳሌ ፖል ስኮልስ ከኦልድሃም ሲባረር 31 ቀን ነው እዛ ውስጥ የቆየው። ይሄ ቅጽበታዊ ነው፣ ችግር የለውም። ማርሴሎ ቤልሳ ከላዚዮ ጋር እኮ ተወያይቶ ፊርማው ሳይደርቅ በነጋው training ሳይጀመር ውሉ ፊርማው ሳይደርቅ ለቋል። እነዚህ ጉዳዮች በአንዳንድ የኢትዮጵያ የአዲስ አበባ ኤፍኤሞች ላይ የአሰልጣኝ ስንብት በውጭ ሀገርም አለ የሚል በጣም የተንሸዋረረ ነገር ስለምሰማ ነው። ውጭ ሀገር ባለሀብቶቹ ከትርፍ ጋር በተያያዘ፣ ባለሀብቶቹ ከማስታወቂያ ጋር፣ ከውጤት ጋር፣ ከተለያየ ጉዳዮች ጋር በተያያዘ እና እጅግ በጣም በርካታ አሰልጣኞቻቸውም ስላሉ እቅዳቸውም ከኛ ጋር አይገናኝም። የኛ ሊግ ገና በሁለት እግሩ የቆመ አይደለም። ነገር ግን እኛ ጋር አንድ አሰልጣኝ ለምሳሌ ስም እየጠቀስን ብናወራ ለምንድን ነው እነ ማንጎል ወልቂጤ እንትን ባህር ዳር፣ ከባህር ዳር ወልቂጤ፣ ከወልቂጤ ጅማ፣ ከጅማ እንደገና ወልቂጤ ወይ ሀዲያ፣ እንደገና አዲስ አበባ በዚች 3 ምናምን ዓመት እኔ ዲቻ እያለሁ አቶ አሸናፊ ዲቻ መጣ። እኔ እና እሱ ዲቻን አብረን ለቀቅን። ከሱ መሄድ በኋላ እሱ ቀጥታ አዳማ ሄደ፣ ከአዳማ ሀዲያ ሄደ፣ ከሀዲያ ጅማ ሄደ፣ ከጅማ ይሄ 2 ዓመት በ3 ዓመት ውስጥ ነው። እንግዲህ መምህር ቢሆን እንደው የመንግስት በዚህ አይነት የተለያዩ ቦታዎች መስራት ይቻላል ወይ? ይሄ የአሰልጣኞቹ አንድ ቦታ ጥሩ ኮንትራት ተሰጥቷቸው የስፖርት አመራሮቹ በእውቀት የተመሩ ቢሆን ረጅም ኮንትራት ወይም ትዕግስት ይሰጧቸውና እነዚህ ሰዎች የሚፈልጉትን ሀሳብ፣ እነዚህ ሰዎች የሚያምኑበትን የስልጠና አይነት ከልጆቻቸው ጋር ተግባራዊ ለማድረግ እንደ መብረቅ ብልጭታ ነው። እንደ አይን በቃ ጨፍነን የመክፈት ያህል ነው። ፈረመ፣ በንጋታው bag ና ቱታውን ሻንጣውን ይዞ ወደ ቤቱ ይመለሳል። እንደገና ሌላ ክለብ አየር ላይ ትራንስፖርት ላይ ነው ያሉ አሰልጣኞቻችን። እነዚህ ያልሰከኑ አሰልጣኞች የሚያሰለጥኗቸው ልጆች እንዴት አሰልጣኝ ይሆናሉ? አንድ team በአማካይ በአመት ሶስት አሰልጣኝ ሲቀያየርበት እዛ team ውስጥ ያለው ልጅ እንዴት ነው የትኛውን አሰልጣኝ እንትኑ የሚቀስመው? ልጆቹስ መቼ አንድ team ውስጥ አንድ ዓመት ቆይቶ ያውቃሉ? ኮንትራት ለ2 ዓመት ይፈራረማሉ። የአንደኛው ዓመት ማለቂያ ላይ በነፃ የትኛውም ዓመት ሁለተኛው ዓመት ላይ ስለሚሄድ ትንሽ ከ team ኡ ጋር ካልተግባባ በጋራ ይነጋገሩና ውል አፍርስ ይባላል። በአንደኛው ዓመት ሌላ ቦታ 10፣ 15፣ 16 ክለብ የተጫወቱ ልጆች አሉ። የማንን እውቀት ነው እነዚህ ልጆች የሚቀስሙት? አይደለም የዚህን አሰልጣኝ እውቀት ቀስሞ ኳስ ሲጨርስ አሰልጣኝ መሆን፣ ያሰለጥኑትን አሰልጣኞች ስም ዝርዝር ማወቅ አይችልም። አንድ ተጫዋች እኛ ሀገር በየጊዜው ፕላኑ ምንድን ነው? እቅዱ ምንድን ነው? እንትና ወጣ፣ እንትና ገባ፣ እገሌ ወዲህ መጣ። ለምን እንደምናባረው አናውቅም። ለምን ሌሎች እንደምናመጣ አናውቅም። ዋናው ነገር አሰልጣኝ ሲቀየር ክለቡ ያባረረበትን ጉዳይ መገምገም፣ ለምን ያ አሰልጣኝ ያጎደለብን ምንድን ነው? ስለዚህ የሚመጣው አሰልጣኝ ምን መሙላት አለበት? አሰልጣኙ የተባረረበትን ምክንያት ጠይቆ የእርምት ጊዜ ወስዶ እዛ team እንዲህ እንዲህ ስለሆንኩ ነው ብሎ በሚቀጥለው team የእርምት ጊዜ አይወስድም። ለምሳሌ ወደፊት እናወራለን። በግርድፉ ብዙ ቦታ ላይ አለመርገጥ ነው። የቡናው ቡድን መሪ ነው የቦርድ ኃላፊ መንሱር አብዱልቀኒ ጋር ብስራት ላይ interview ኣቸውን ሰምቼ ነበር። ለካሳ ኃላፊነቱን ሲሰጡት ፕላን አስቀምጠው ውል እንደሰጡትና ዋናው ጉዳያችን ገንዘብ የለንም፣ ከቡና ላኪዎች የምንሰበስበው፣ ከደጋፊዎች የምንሰበስበው፣ ከሩጫው ከታላቁ ሩጫ የምንሰበስበው ገንዘብ እንደ በፊቱ አይደለም። በኮቪድ ምክንያት እንደሚታየው አይደለም። ከውጭ ክለባችን የመክፈል ክለቡን የማስተዳደር አቅም የለውም። ስለዚህ ወጣቶችን አብቃልን፣ ባሉት ወጣቶች ተጫወትልን፣ ልጆቻችንን አሳድገ ለጥሩ ደረጃ እንድታበቃ ነው ብለን ተነጋግረናል አሉት። ባሉት ጉዳይ ልጆቹን ይዞ እና ዊኪን ጭምር የ screen ሽፋን እንዲያገኙ ካደረጉ በኋላ በዚህ በዚህ ዓመት እንደዚህ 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 ተብሎ ተሰናበተ። አሁን ብዙ ጥሩ ጥሩ ተጫዋቾች ወደ ቡና እየመጡ ነው። ይህን ሌላ ጊዜ እናወራለን። The Two Oldsters የሚል የቬንገር እና የመቶ አለቃ ፍቃድ በኳስ ውስጥ የቆዩ አሰልጣኝ፣ የቡድን መሪ፣ አስተዳደር ሆኖ ነው የሰሩት ቬንገር። አቶ ፍቃድም ወደ 40 ዓመት ኢትዮጵያ ኳስ ውስጥ ቆይተዋል። ከሙያ ጋር በተያያዘ ሳይሆን በክለብ ቆይታቸው ውስጥ ምን ታሪካዊ መሰረት ጥለው አልፈዋል በሚል ንጽጽር እናያለን። የማንንም credit ማሳጣት አንፈልግም። አንድ team ውስጥ ደጋፊ ሆኖም 40 ዓመት መቆየት አይቻልም። አስተዳደር ሆኖ መቆየት ሊያስመሰግን ሊያስከብር ይገባል። ጉድለቱስ ምንድን ነው የሚለውን በስፋት እናያለን። ስለዚህ አንድ አሰልጣኝ ሲሰናበት team ኡ ምንድን ነው የጎደለበት? Team ኡ ምንድን ነው የሚፈልገው? አንድ ተጫዋች ሲያመጣ ምን ለመሙላቱ ነው ያንን ተጫዋች የሚያመጣው? ከሱ በፊት የነበርነው ለምንድን ነው ያሰናበትነው? ኢትዮጵያ ውስጥ ተጫዋቹም አሰልጣኙም ሰኪና ወይም ደግሞ ውስጣዊ መረጋጋት የላቸውም። Every year አመቱ ባለቀ በመጨረሻው ጊዜ በሙሉ ለፊርማ ተጫዋቹ አሰልጣኙ ይነጉዳል። ይሄ ምንድን ነው? የክለብ አስተዳደሮች ችግር ነው። ክለቡ ትንሽ ጊዮርጊስን አሁን ደግሞ ከክልል ክለቦች ፋሲልን ማየት ይቻላል። ማቆየት ተጫዋቾችን፣ አሰልጣኞችን ማቆየት ውጤቱን እያነየን እኮ ነው። አምናም ካቻምናም ምናምን አንደኛ፣ ሁለተኛ፣ ሶስተኛ ምናምን ዘንድሮ ያለውን ፉክክር አይተናል። እስከ መጨረሻው ቀን ይሄ የጎደፈ አጨራረስ እስከምንጨርስ ድረስ አስገራሚ ውድድር ነበር። ይሄ አብሮ ክለብ ልጆችን የማቆየት ውጤት ነው። የጊዮርጊስ በአዲስ ለመደራጀት የመጣ team ነው። ለረጅም ዓመት ጉድለቶች ነበሩት ከተጫዋች እስከ አሰልጣኝ፣ አሁን እየተደራጀ ነው። ፋሲል እንደዚህ ጠንከር ያለና አስደናቂ ተወዳዳሪ ሊሆን የቻለው በምንድን ነው? ልጆቹ ጥራት ያለው ምናምን የሚባል ክርክር no፣ squad ኡን ማቆየት መቻል፣ 4 ዓመት 5 ዓመት አንድ team ውስጥ ልጆች ማቆየት የአስተዳደሩ ጥንካሬ ነው። በኳስ ውስጥ ያለፉ ሰዎች ወይም ደግሞ ለኳስ ልዩ ትኩረት የሰጡ ሰዎች በክለቡ ዙሪያ ስላሉ ነው። ሳናመሰግን አናልፍም። ምክንያቱም ኳስ በመስክ ላይ የሚታይ የእንቅስቃሴ ውጤት ነው። ስለዚህ ክለቦች በሰከነ ሁኔታ ተጫዋቾችን፣ አሰልጣኞችን ብንይዝ አሰልጣኞችም የሚያውቁትን ነገር የገባቸውን ነገር ክለቡ ላይ በቆይታ ተግባራዊ ማድረግ ይችላሉ። ልጆችም ክለቡን ውጤታማ ከማድረግ አልፈው ለነገ ሕይወታቸውም ልምድ ለመቅሰም note እንያዝ ቢባል ከየትኛው አሰልጣኝ የትኛው note ነው የሚያዘው? ይሄ ቪዲዮ እናከማች ቢባል የቱን ከየቱ ነው የሚጠገነው? አሰልጣኞችም ባከኑ፣ ልጆቻችንም። አንድ የኛ ሀገር ተጫዋች እኮ ጎል አግብቶ መለያ ለመሳም የሚቀጥለው ዓመት ሊቀይር ይችላል። ያንም ለአንድ ዓመት ያንን ፍቅር አለኝ ብሎ ለመሳም እኛ ሀገርም ይከብዳል። የመለያ ፍቅር የሚባለው እኮ ስላገባህና እለቱ ስለለበስክ አይደል። ለዛ አካባቢ፣ ለዛ ክለብ፣ ለዛ መለያ ፍቅር የሚኖርህ ከቤተኛ ስትሆን ነው። እኛ ጋር የለም። እኛ ጋር በዓለም ደረጃ ጥናት ቢደረግ በአጭር ጊዜ ውስጥ ብዙ ተጫዋች ከክለብ ክለብ የተዘዋወረበት የኢትዮጵያ ሊግ ሳይሆን አይቀርም። እንግዲህ አድማጮቻችን ብዙ ያስኳችሁ ይሄ ሀሳብ መጫሪያ ነው። ዋናው ዓላማ አንድ በውጭ ሀገር ያሉ አሰልጣኞች በክለቦቻቸው በለጋ ዕድሜያቸው ተጫዋች እያሉ በሰከነ ሁኔታ አንድ ክለብ ውስጥ የመቆየታቸው፣ ከአንድ አሰልጣኝ ጋር ያላቸው ቁርኝት፣ ከሁለት ከሶስት አሰልጣኝም ጋር ይሁን ያላቸው ቅርበትና ቁርኝት በጨዋታ ዘመናቸው ማብቂያ ላይ ወደዚሁ ዘርፍ በአሰልጣኝነት መሳተፍ ወይም ደግሞ ወደዚህ መሰማራት ቢፈልጉ እንኳን የሰከነ የተከማቸ ቢያንስ ትንሽም እውቀት ይዘው በስልጠና እንዲታገዙ ይረዳቸዋል። እኛ ጋር ግን የክለቦቹ ስያሜ አብሮ አይሄድም እንጂ ተጫዋቾችም አሰልጣኞችም አንድ ክለብ ውስጥ የሚቆዩበት አሰራር system መዘርጋት አለበት። አሰልጣኞችም በስህተታቸው ነው ሊሰናበቱ የሚገባው። በግለሰቦች ፍቃድና ፍላጎት መሆን የለባቸውም። ተጫዋቾቹም የአጭር ጊዜ ጉዳይ ብቻ ሳይሆን ለራሳቸውም የወደፊት ሕይወት ሰከን ብለው አንድ ቦታ ማሰብ አለባቸው። የተስማማቸው ቦታ ላይ ኮንትራት ለማደስ በጥረትና በትጋት ሰርተው ኮንትራታቸውን ማራዘም አለባቸው። ለወደፊት ሕይወታቸውም ይጠቅማል። መብከንከኑ መባከኑ ብዙም ጠቃሚ አይደለም፣ አሰልቺ ነው የሚሆነው። በተለያዩ ሀሳቦች በሚቀጥለው ፕሮግራም እመጣለሁ። የራሴን ቅኝት፣ የራሴን ትዝብት በውጭ ሀገርና በሀገር ውስጥ አሰልጣኞች ይህንን አስተያየት ሰጥቻለሁ። የተሻለ ነገር ይዤ ለመምጣት ቃል እገባለሁ። Subscribe ያደረጋችሁ፣ like ና share ያደረጋችሁ ወዳጅ አድማጭ ተከታዮቼ እጅግ በጣም በርካታ ነው። በሁለት ዝግጅት ለማመን የሚያስቸግር አስተያየትና ድጋፍ ነው። በግልም በቴሌግራም ቻናልም እንዲሁም በሜሴንጀር ላይ አስተያየታችሁን ሰጥታችሁኛል። ድጋፋችሁ አይለየኝ። እንግዲህ እንደዚህ እያልን ክረምቱን እንገፋለን። ጤናና እድሜ ከሰጠን ደግሞ በጋውንም በኢትዮጵያ ፕሪሚየር ሊግ በአውሮፓ ጨዋታዎችም አብረን እንሄዳለን። በኢትዮጵያ ማህበራዊ ጉዳይ አንዳንድ ጠንካራ ሀሳቦችን ለማንሳትና ከእናንተ ጋር ለመወያየት አርዕስት መርጠን ነበር። ትንሽ ከቀረጽን በኋላ የጉዳዩ አጀንዳው ከፍተኛ መሆን እኛንም አስቸግሮን እናንተንም እንዳይፈትነን ብለን ሰርዘነዋል። ስንረጋጋና ትንሽ ጠንከር ስንል የመረጥናቸውን ሀሳቦች ይዘን እንመጣለን። በእናት ጉዳይ ለ2 ዓመት ለ3 ዓመት ስናሰላስል የነበረውን፣ በማህበራዊ ሚዲያ ስንጽፍ የነበረውን፣ በሬዲዮ አስተያየት ስንሰጥ የነበረውን፣ እንዲሁም በህዝባዊ ውይይቶች ላይ ተማሪዎች ባሉበት ላይ ስለ እናቶች የምንሰጣቸው አስተያየቶችን ጠቅለል አድርገን ይዘን እንመጣለን። አላህ እናንተንም እኛንም የሰማይ ፈጣሪ በሰላም ያቆየን፣ አገራችንና ዓለማችንን ሰላም ያርግልን። ደህና ደሩ፣ ደህና ዋሉ፣ ደህና ቆዩልን። አብዲ ራቧ ነኝ ከወላይታ።